የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን ሰነበታችሁ? ጌታ ኢየሱስ መልካም ነው። ሃሌሉያ። ዛሬ ደግሞ ጌታ መልካም ነው፣ በእኛ ሕይወት አዲስ ነገር ያደርጋል። ሃሌሉያ። ለጌታ ክብር እንዘምርና ከዛ ቀጥታ ወደ እግዚአብሔር ቃል እንሄዳለን። በቤት ውስጥ ሆኜ ደስታን አግኝቻለሁ። በመስቀል ስራ ተረጋግቻለሁ። በአንተ ለመለመች ሕይወቴ ታደሰ። ደስታ ቤት ሞላ፣ ውስጤ ረሰረሰ፣ ውስጤ ረሰረሰ። ምስጋናዬን እሰዋለሁ፣ በቀን በሌሊት አስብሃለሁ። አምላኬ ሆይ አመልክሃለሁ። ክብር ላንተ ዛሬም እሰጣለሁ። ክብር ላንተ እኔ እሰጣለሁ። መልካም እረኛዬ ትጠብቀኛለህ፣ በትእዛዝ መንገድ ታስደንቀኛለህ። ላመሰግን ቆምኩኝ ከጭንቀት አርፌ፣ በፊትህ ዘለልኩኝ ነዶዬን ታቅፌ፣ ነዶዬን ታቅፌ። ምስጋናዬን እሰዋለሁ፣ በቀን በሌሊት አስብሃለሁ። አምላኬ ሆይ አመልክሃለሁ። ክብር ላንተ ዛሬ እሰጣለሁ። አባት ሆነኸኛል፣ አዜምልሃለሁ። በቅኔ በዜማ አስከብርሃለሁ። ለዓለም ብርሃን እንድሆን ከዓለም ለየኸኝ። ጨው ሆኜ እንድጣፍጥ በምድር ላይ አቆምከኝ፣ በምድር ላይ አስቀመጥከኝ። ምስጋናዬን እሰዋለሁ፣ በቀን በሌሊት አስብሃለሁ። አምላኬ ሆይ አመልክሃለሁ። ክብር ላንተ ዛሬ እሰጣለሁ። የናዝሬቱ ኢየሱስ አንተ ቤት ገባ። ሳትንቅ ሳትጠላኝ በዘይት ተቀባ። በአንተ መመረጤ ከሞቴ ማምለጤ መቆሰም ያበቃ ሰላም ሞላ ቤቴ፣ ሰላም ሞላ ውስጤ። ምስጋናዬን አሰዋለሁ፣ በቀን በሌሊት አስብሃለሁ። አምላኬ ሆይ አመልክሃለሁ። ክብር ላንተ ዛሬ እሰጣለሁ። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። ጌታ ኢየሱስ መልካም ነው። ዛሬ ደግሞ መልካም ነገር እግዚአብሔር ያደርግልናል። የእግዚአብሔር ስም የተባረከ ይሁን ለዘላለም።
ዛሬ የአምላካችን የእግዚአብሔርን ቃል አብረን እንካፈላለን። የምንካፈለው ደግሞ ሁላችንም መጽሐፍ ቅዱሳችን ከያዝን ሃሌሉያ የምንመለከተው ዛሬም ደግሞ እግዚአብሔርን ደስ እንዴት ማሰኘት እንዳለብን እንማራለን። እግዚአብሔር እንዴት ነው ሰዎች የሚያስደስቱት? እግዚአብሔር እንዴት ነው ሰውን ሰውን የሚያስደስተው? ለምሳሌ እኔን ደስ ለማሰኘት ብትመጡ ወይም ደግሞ መብራቱን ዛሬ መብሬን አግኝቼ በቃ ማስደሰት እፈልጋለሁ ብትሉ ወይም surprise ማድረግ ብትፈልጉ ድንገት ሳልጠብቅ ድንገት አንኳኩታችሁ ቤቴ በቃ surprise ልትሉኝ ትችላላችሁ። ለምሳሌ እድሜ ሊሆን ይችላል፣ ወይም ደግሞ በትዳር ላይ የቆየንበትም ዓመታት ቆጥራችሁ ሊሆን ይችላል። ወይም ደግሞ ድንገት ወይም ደግሞ surprise ዛሬ እስቲ እናድርገው፣ መኪና የለውም አዲስ ሞዴል መኪና እንግዛለት ተብሎ ወይም አዲስ ቤት እንግዛለት ተብሎ ድንገት እስቲ አንድ ቦታ እንሂድ ብላችሁ እዛ ወንድሞች እና እህቶች በአንድ ላይ ሆነው ድንገት ሲከፈት ወደዛ ቤት ምገባ ያን በጣም እጅግ ያስደስተኛል። ክብር ለኢየሱስ። እና አንድ አውስትራሊያ ውስጥ በጣም ደስ የሚለኝ ፕሮግራም አለ እና This is your life የሚል አንድ ፕሮግራም ነበራቸው። አሁን አቁመውታል ፕሮግራሙን። ግን በአውስትራሊያ ምድር ላይ አውስትራሊያን ለዚህ ያበቃት ወይም ደግሞ ለሀገር እንደገናም ደግሞ በጣም የታወቁ ሰዎች እነዚህን ሰዎች በጣም ብዙ ዋጋ ይከፍሉላቸዋል። ለምሳሌ 30 ዓመት የተለዩዋቸውን ጓደኞቻቸውን፣ በትምህርት ቤት ጓደኛ በጣም የወዷቸው የነበሩትን እነዚህን ሁሉ ሰብስበው ከየአገሩ ያመጧቸውና ሆቴል ላይ ያስቀምጧቸዋል፣ በራሳቸው ወጪ ማለት ነው። ከዛም በኋላ በፕሮግራሙ ላይ የሆነ ፕሮግራም እናዘጋጃለን፣ ስለዚህ በዚህ ቀን እንድትዘጋጅ ይባላል። ይመጣል፣ ሰውየው ይቀመጣል፣ ጋዜጠኛው ፊት ለፊቱ ይቀመጣል። ግን ከሱ ጀርባ መጋረጃ አለ። እና እነዛ የተወደዱ ሰዎች ወይም ደግሞ ሲያስተምረው የነበረ ወይም ደግሞ የሚወደው ጓደኛ ወይም ደግሞ የተለየ ወንድሙ ወይም ደግሞ እናትና አባቱን ሳያይ ለብዙ ለ30 ለ40 ዓመት የቆየ ወይም የጠፋ ወንድሙ ወይም የጠፋ አንድ ዘመዱ እዛ ተዘጋጅቶ ይቀመጣል። በዚህ ሰዓት በዚህ ጊዜ አብሮ የነበረ፣ አዎ ነበረ እንደዚህ አይነት ሰው በጣም እንደው ላገኘው እፈልጋለሁ የሚል ነው። እና በዛን ሰዓት ስሙ ይጠራል። ስሙ ማን ነበር? እገሌ ይባላል። ገና ስሙ ሲጠራ ሰውየው ከመጋረጃ ይወጣል። ሰውየው እንደገና በእንባ ያንን ሰው እንደዚህ እያለ ከ10 ከ20 በላይ ሰዎችን ከተገናኘ በኋላ This is your life ብሎ መጽሐፉን ይሰጠዋል ጋዜጠኛው። እና በመንግስተ ሰማያት ስንሄድ ወንድሞቼ እና እህቶቼ ትልቅ surprise ይጠብቀናል። በዚህም አጋጣሚ ልነግራችሁ ፈልጌ ነው። እና ጌታን ደስ ለማሰኘት፣ እኛ ደስ ለማሰኘት፣ ያንን ግለሰብ ሰዎችን ደስ ለማሰኘት ይሄን ፕሮግራም ከሰሩ እግዚአብሔር ደግሞ እንዴት ነው እኛ እግዚአብሔርን ደስ የምናሰኘው? እግዚአብሔር ደስ የምናሰኝበት መንገዶች አሉ። በዚህ ምድር ላይ ስንኖር እግዚአብሔር ከሁሉ በላይ ደስ የሚሰኘው በአንድ ነው፣ በአንድ ልጁ ነው። በኢየሱስ ክርስቶስ ደስ ይሰኛል። መጽሐፍ ቅዱሳችን ስለዚህ ይናገራል። በእርሱ ደስ የሚለኝ ይላል። ትዝ ይላችሁ እንደሆነ በትልቁ እግዚአብሔር አምላክ ሲጠመቅ ገና ጌታ ኢየሱስ ክርስቶስ እነሆ በዮርዳኖስ ወንዝ ሲጠመቅ፣ በመጥምቁ ዮሐንስ ሲጠመቅ እነሆ ከሰማይ ድምፅ መጣ ይላል። ሃሌሉያ! መንፈስ ቅዱስ በእሱ ላይ ወረደ በርግብ አምሳል። ከዛ ደግሞ ድምፅ መጣ። ምን የሚል ድምፅ ነው? ሰው ሁሉ እየሰማው ነው። በእርሱ የምወደው እነሆ በእርሱ እነሆ የምወደው ልጄ ይሄ ነው ብሎ ተናገረ፣ መሰከረለት አባቱ። እንደገና ደግሞ ጌታ ኢየሱስ ክርስቶስ ደግሞ ሐዋርያቶችን ሶስቱን ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ረዥም ተራራ ወጣ ይላል። እና ትዝ ይላችሁ እንደሆነ ምዕራፍ 17 ላይ ማቴዎስ ላይ ታገኙታላችሁ። በዛ ምዕራፍ 17 5 ላይ የምናገኘው ነገር አለ። እና ጌታ ኢየሱስ ክርስቶስ ከሐዋርያቶች ጋር አብሮ እያለ ሶስቱ ይዟቸው ወጥቶ ተራራ ላይ ፊቱ እንደ ፀሐይ በራ እና ልብሱ ደግሞ እንደ ነጭ እንደ ልዩ ክብር ሆኖ ፊቱም ሆነ ልብሱ አብለጨለጨ ይልና ከዛ በኋላ ኤልያስና ሙሴ ታያቸው ይላል። ከዛም በኋላ ጴጥሮስ የሚናገረው ስለማያውቅ በዛ ክብር ውስጥ እያለ እነሆ አንድ ዳስ ላንተ፣ አንድ ለኤልያስ፣ ለሙሴ እንስራ አለ ይላል። ከዛም በኋላ ብሩህ ደመና መጣና ጋረዳቸው። የፈለጉት ቃል ይሄ ነው። በእርሱ የምወደው እነሆ ልጄ እርሱ ነውና እርሱን ስሙት የሚል ድምፅ መጣላቸው ይላል። ከዚህ ደስታ የተነሳ ወገኖቼ ሆይ ጌታ ኢየሱስ ክርስቶስ እነሆ ይህን ነገራቸው እና አይዟችሁ አትፍሩ ብሎ አነቃቸው ይላል። እና እግዚአብሔር የሚወደው አንድ ልጁን ኢየሱስ ክርስቶስን በዚህ ምድር ላይ እነሆ እግዚአብሔር አለ የሚለው በሰማይ እግዚአብሔር ልጁን ኢየሱስ ክርስቶስን እሱን ማጣት አይፈልግም። ለዚህ ነው በቀራንዮ መስቀል ላይ እያለ ጌታ ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ? እነሆ በዛን ጊዜ አባቱ የእኛ ሁሉ ኃጢአት ማየት አልፈለገም። ለምን? ዓይኖቹ ንጹሐን ናቸው። ስለዚህ የሁላችን በደል በእርሱ ላይ አድርጎት ነበርና ጌታ ኢየሱስ ክርስቶስ ያን ሁሉ ተሸክሞ እነሆ አባቴ ሆይ ምን ነው ተውከኝ አለው። ምን ነው ተውከኝ? ትቶት አያውቅም። የሚወደው ልጁ ነው። ዓለማትን የፈጠረበት ነው። ሁሉን ማድረግ የሚችል እነሆ ልቡ የሚያርፍበት እሱም ብቻ ነበር። ስለዚህ ምዕራፍ 40 41 42 ላይ እንደዚህ የሚል ቃል አለ። እነሆ ደስ የተሰኘችበት ምርጤ ብሎ ይናገራል። ስለ ኢየሱስ ክርስቶስ መንፈሴ በእርሱ አለና ይላል። ምዕራፍ 42 ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ። እርሱም ለአሕዛብ ፍርድን ያወጣል። አይጮህም፣ ቃሉን አያነሳም፣ ድምፁን በሜዳ አያሰማም። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስን ክር አያጠፋም። በእውነት ፍርድን ያወጣል፣ በምድር ፍርድን እስኪያደርግ ድረስ እነሆ ድረስ ይበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ። ስለ መሲሁ፣ ስለሚመጣው መሲህ እግዚአብሔር እንዴት ደስ እንደሚሰኝበት፣ መንፈሴ እነሆ በእርሱ ላይ አለና ነፍሴ ደስ ተሰኘችበት። እግዚአብሔር ሌላ ምንም ደስ አይሰኝበትም። አንድ የሚደሰትበት ልጁ ኢየሱስ ክርስቶስን ነው። ለምን? ከአባቱ ጋር እና ራሱ ጌታ ኢየሱስ ክርስቶስ በምሳሌ ምዕራፍ 8 ላይ ይናገራል። ራሱ ጌታ ኢየሱስ ክርስቶስ እነሆ አባቴ በእኔ ይደሰት ነበራል። እግዚአብሔር እንዴት ይደሰትበት እንደነበረ በሰማያትና ምድርን ፍጥረትን ሁሉ ሲፈጥር አብሮ ስለነበረ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሃሌሉያ ዛሬ የምናመልከው። ስለዚህ አብ ፕሮግራም ሲያወጣ ኢየሱስ ክርስቶስ ዋና ሰራተኛ እንደነበረ፣ መንፈስ ቅዱስ ደግሞ ለተሰራው ስራ ሁሉ ውበት ይሰጠው እንደነበረ ይናገራል። ሃሌሉያ። ሰማያት በመንፈስ ውበትን አገኙ ይላል። ሰማያት ውበትን ያገኛሉ። እኛም ሁሉ ውበት የሰጠ፣ ሞገስ የሰጠን፣ ውበት እንዲኖረን ያደረገን መንፈስ ቅዱስ ነው። እግዚአብሔር ሲፈጥረው አንዱን ሰው ውበት ሰጥቶት ነው። ኑ እንፍጠር ነው ያለው። ኑ ቋንቋቸው እናደባልቅ ይላል እና በህብረት ይሰሩ ነበር። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ክብር ለጌታ ኢየሱስ ይሁን። ስለዚህ በምሳሌ ምዕራፍ 8 ላይ ቁጥር 29 ላይ እንደዚህ ብሎ ይናገራል። በተለይ ስራዎች እንዴት እንደጀመረ ይናገራል። እግዚአብሔር የመንገዱ መጀመሪያ አደረገኝ ይላል። ምዕራፍ 8 ቁጥር 22 ጀምሮ እግዚአብሔር የመንገዱ መጀመሪያ አደረገኝ ብሎ ጌታ ኢየሱስ ይናገራል። ከዛስ በቀድሞ ስራው መጀመሪያ ከጥንቱ ከዘላለም ጀምሮ ተሾሜያለሁ። ምድር ከመፈጠሩ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩ። የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ከኮረብቶች በፊት እኔ ተወለድኩኝ። የምድሪቱ ሜዳዋ ገና ሳይፈጠር የመጀመሪያው የዓለም አፈር ሰማዮች በዘረጋ ጊዜ አብሬው ነበርኩ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናት በላይ ባዘጋጀ ጊዜ፣ የቀላይ ምንጮች ባጸና ጊዜ፣ ለባህሩ ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድር መሰረት በመሰረተ ጊዜ፣ በዚያን ጊዜ እኔ ዋና ሰራተኛ ነበርኩ። ይገርማል። ዋና ሰራተኛ ነበርኩኝ። ዕለት ዕለት ደስ አሰኘው ነበር። ዕለት ዕለት አባቴን ደስ አሰኘው ነበር። እነሆ በፊቱ ሁል ጊዜ ደስ ይለኝ ነበር። ደስታዬ በምድሩ ተድላዬ በሰው ልጆች ነበረ ብሎ ጌታ ኢየሱስ ክርስቶስ ይናገራል በምሳሌ ላይ። እግዚአብሔር በዘመናት መካከል መንፈስ ቅዱስን ይናገር ነበር። እንደገናም ደግሞ አብ ይናገር ነበር። እንደገና ወልድ ደግሞ ይናገር ነበር። የጌታ ስም የተባረከ ይሁን። ይሄ ግራ አያጋባም። ለምን? መንፈስ ቅዱስ ጌታ ኢየሱስ ክርስቶስ በስጋ ከመምጣቱ በፊት ይናገር ነበር፣ ይናገር ነበረ። ለብዙዎች የተገለጠላቸው ጌታ ኢየሱስ ክርስቶስ ነው። ሃሌሉያ። እንደ ስጋ ለባሽ ሆኖ አይደለም የተገለጠው፣ ግን በመንፈስ ይገለጥላቸው ነበር፣ ያሰማ ነበር ይላል። እግዚአብሔር ያየ የለም ከእርሱ ከሆነ በስተቀር፣ ኢየሱስ ክርስቶስ ብቻ ነው ያየው። እሱ ነው መጥቶ ስጋ ለብሶ መጥቶ እሱ አምላክ የሆነው ጌታ ኢየሱስ ክርስቶስ ወልድ የሆነው እሱ ለእኛ ኃጢአታችን በደላችን ሊያስወግድ ኃጢአት ያላወቀውን እርሱ በእሱ ላይ አደረገው ይላል። ስለኛ ኃጢአት ሆነ። ስለዚህ ወገኖቼ ሆይ በክርስቶስ ኢየሱስ ደስ ይሰኛል። በማን? በልጁ በኢየሱስ ክርስቶስ ደስ ይሰኛል። ሁለተኛ ወንድሞቼና እህቶቼ በእኔና በእናንተ ደስ ይሰኛል። እንዴት ነው የሚደሰተው? ዳግመኛ ከተወለድን በኋላ እግዚአብሔር ከኛ የሚጠብቀው አንድ የሚደሰትበት ነገር ምንድን ነው? እሱም ደግሞ የእምነት ኑሮ እንድንኖር፣ በእምነት እንድንኖር ነው። በእምነት እንድንናገር፣ በእምነት እንድንሰማው፣ በእምነት እንድንታዘዘው፣ እግዚአብሔር በእምነት እነሆ እግዚአብሔርን ደስ እንድናሰኘው እግዚአብሔር ይፈልጋል። በእምነት እንዴት እንዳስደሰቱት ብዙ አባቶቻችን ነበሩ። በምሳሌ ላይ አንደኛ በእምነት እንዴት ደስ እናሰኘዋለን? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል ዕብራውያን ምዕራፍ 11:6 ላይ። እግዚአብሔር በእምነት ነው የሚደሰተው። በእምነት ስትናገር፣ በእምነት ስትሰማ፣ በእምነት ስትሰጥ እግዚአብሔር ደስ ይሰኛል። በእምነት ስትኖርለት ጻድቅ በእምነት በሕይወት ይኖራል ይላል። ስለዚህ አቤል የተባለ ሰው ነበረ። የአዳም እነሆ ሁለተኛው ልጁ ነው። ቃየል ተወለደ፣ ከዛ ሁለተኛው አቤል ተወለደ። ስለዚህ ከእግዚአብሔር ወጥተዋል፣ ከገነት ወጥተዋል። ስለዚህ ወደዛ እንዳይመለሱ ኪሩቤል የምትገለባበት ሰይፍ እነሆ ታጥራለች። ስለዚህ ወደዛ እንዳይመለሱ በምንም አይመለሱም፣ ሊመለሱም አይችሉም። ስለዚህ ሁለቱ መስዋዕት አቀረቡ ይላል። የሚገርም ነው። አቤልም መስዋዕት አቀረበ ከበግ፣ እንደገናም ደግሞ ከእህሉ ደግሞ ቁርባን ደግሞ ቃየል አቀረበ። እግዚአብሔር ወደ መስዋዕቱ ግን አልተመለከተም። እግዚአብሔር የተመለከተው ግን ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ለምን? የደም መስዋዕት ነበር። መሲሁን ኢየሱስ ክርስቶስ የዓለም በግ እንደገና የእግዚአብሔር በግ ሆኖ ሊታረድልን ላለው ለእሱ ምሳሌ የሆን ዘንድ ያለ ደም ወደ እግዚአብሔር እንደማይቀርብ አስቀድሞ አቤል ተረድቷልና ይሄን ወደደ እግዚአብሔር። ስለዚህ አቤልንና መስዋዕትን ወደደ፣ አየ፣ ተመለከተ ይላል። ያነ ግን በዚህ ስላልተመለከተው፣ እግዚአብሔር ስላልተመለከተው አቤልን በዚህ ምክንያት እንደገደለው መጽሐፍ ይናገራል። ግን መጽሐፍ ቅዱሳችን ስለ አቤል መስዋዕት ሲናገር እነሆ እግዚአብሔር በእሱ እንደተደሰተ በምዕራፍ 11 ላይ ዕብራውያን ምዕራፍ 11 ከቁጥር 4 ጀምሮ ብንመለከት እንደዚህ ብሎ ይናገራል። የእግዚአብሔር ቃል ስሙ የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ሃሌሉያ። ዛሬም በመካከላችን ያለ የጌታ መንፈስ አለ። እሱ ደግሞ እንዲያስተምረን እኔና እናንተ ከዛ በፊት አብረን እንጸልያለን። መንፈስ ቅዱስ ሆይ እናመሰግናለን። ዛሬ በእህቶቼ ላይ እለፍ፣ በወንድሞቼ ላይ እለፍ፣ አዳማጮቼን በኢየሱስ ስም ነካ። ቃልህ ላክ፣ እነሆ ባሪያ ይፈወሳል እንዳለ በኢየሱስ ስም በእምነት መስማት ይሁንልን። ለስምህ ክብር በኢየሱስ ክርስቶስ ስም አሜን። ሃሌሉያ። የኢየሱስ ክርስቶስ ምንድን ነው? ጌታ ነው። እንደዚህ ይላል፣ አቤል ከቃየል ይልቅ መስዋዕትን በእምነት አቀረበ ይላል። በእምነት አቀረበው፣ ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ድረስ ይነገራል። ሃሌሉያ። መስዋዕቱ ምን አይነት መስዋዕት ነው? የደም መስዋዕት ነው። የበግ መስዋዕት ነው። ስለዚህ የክርስቶስ ኢየሱስ የእግዚአብሔር በግ ሆኖ እንደታረደ ያ ትንቢት ነበረ እግዚአብሔር የፈለገው። ይሄ መስዋዕት ፈለገ፣ በእምነት አቀረበው። በእምነት የተቀረበ ነገር እግዚአብሔር ወሰደ። ዛሬም በእምነት የምናቀርበው ሁሉ መልካም ሽታ አድርጎ ይቀበላል። ምስጋናችን መልካም ሽታ አድርጎ መስዋዕት አድርጎ ይቀበለዋል፣ ያሸተዋል። አምልኳችን፣ ስግደታችን፣ ቁርባናችን፣ መልካምነታችን። የጌታ ስም የተባረከ ይሁን። እንዲሁም ሄኖክ፣ ነቢዩ ሄኖክ እነሆ ሰባተኛ ትውልድ መካከል ወደ 365 ዓመት የቆየ ሰው ነው። ይህ ሰው ሁል ጊዜ እግዚአብሔርን ደስ ያሰኘው ነበር። በምን? በእምነት ይናገራል፣ በእምነት ይኖራል፣ በእምነት እግዚአብሔር ይታዘዝ ነበረ። እግዚአብሔር ሁል ጊዜ ይናገረው ነበረ። እግዚአብሔር የሚናገረውን ደግሞ ለሚመጣው ትውልድ ደግሞ ፍርድን ያስጠነቅቅ ነበረ። እነሆ ጌታ ኢየሱስ ክርስቶስ በክብር እንደሚመጣ በኃጢአተኞች ላይ እነሆ በዛን ዘመን ለነበረው ሁሉ ይናገር ነበረ። በኃጢአተኞች መካከል ላይ እንደሚመጣ እንደሚፈርድ ይናገራል። ይሁዳ መጽሐፍ ላይ እናገኘዋለን። እነሆ ይሁዳ በዛን ጊዜ ወገኖቼ ሄኖክ ያንን ትንቢት ይናገር ነበረ። የመጀመሪያው ሄኖክ ነቢይ ነበረ። ስለዚህ ይህ ሰው ሁል ጊዜ እግዚአብሔር ደስ ያሰኘው ስለነበረ እግዚአብሔር ወሰደው አልተገኘም ይላል። እግዚአብሔር ደስ ስላሰኘው እነዚህ ሁለት ሰዎች አልሞቱም፣ እንደ ሰው አልሞቱም፣ ሄኖክና ኤልያስ። ስለዚህ እግዚአብሔርን ደስ አሰኝተውታልና በእምነት እግዚአብሔር ደስ የሚያሰኙትን ሰዎች ያከብራቸዋል፣ ይወዳቸዋል፣ በክብር ደግሞ ይወስዳቸዋል። እኛም በእምነት በመኖር ደስ ማሰኘት እንድንችል በእምነት በመናገር፣ በእምነት በመስማት፣ በእምነት በማመስገን ሁል ጊዜ እግዚአብሔር እንድናመሰግነው በእምነት ይፈልጋል። ክብር ለጌታ ይሁን። መቶ አለቃውም እንደዚህ አለ፣ ቃል ብቻ ተናገር ብላቴና ይፈወሳል። ይገርማል። የእምነት ቃል ነው የሰማው። እኔ ወደ ቤቴ ልትመጣ አይገባኝም፣ ነገር ግን ቃል ተናገር ጌታ ሆይ ብላቴና ይፈወስ። ስለ ሰው እኮ ነው ያመነው። በእምነት እግዚአብሔር ደስ ተሰኘበት። ጌታ ኢየሱስ በጣም ተደነቀ። ብዙዎች እነሆ በእስራኤል መካከል እንኳን እንደዚህ አይነት እምነት አላገኘውም አለ። ይሄ ሮማዊ ነው፣ ይሄ አሕዛብ ነው። ነገር ግን አንተ እኮ ሁሉ የፈጠርክ ነህ፣ ከአባትህ ጋር ስልጣን ያለ ሁሉም በስልጣን ቃል ነው የፈጠርከው። ስለዚህ ቃል እንኳ ካፍህ ወጥቶ እንዴት ብላቴና ይፈወስ? እኔ ብቻ አይደለም ገና ዘሮቼ ሁሉ ነፃ ይወጣል። ጌታ ይመስገን። ጌታ እጅግ ደስ ተሰኘበት። ሁለተኛው በምስጋናችን ደስ ይለዋል። እግዚአብሔር ሁል ጊዜ በሚያጉረመርም በሚያለቅስ ሰው ላይ አይደለም የሚደሰተው። እግዚአብሔር ሁል ጊዜ የምናስደስተው ከሁሉ በላይ ወገኖቼ ስናመሰግነው ነው። የተፈጠርነው ለምስጋና ነው። ልናመልከው ልናገለግለው ነው እግዚአብሔር የፈጠረን። ምን ማለት ነው? ልናመሰግነው እግዚአብሔር ይፈልጋል። እንዲያውም ምስጋና የሚሰዋ እርሱ ያከብረኛል አለ እግዚአብሔር። ማዳኔን ማሳይበት በዛ መንገድ አለ ይላል መዝሙረ ዳዊት 49:23 ላይ። እንዲሁ ጳውሎስና ሲላስ ለወንጌል ስራ በሚሄዱበት ጊዜ በሐዋርያት ዘመን ሐዋርያት ሥራ ምዕራፍ 16:25 ላይ ተደበደቡ ይላል መጽሐፍ ቅዱስ ሲናገር። ተደብድበው እስር ቤት ገቡ። መደብደብ ብቻ አይደለም፣ ቆስለዋል፣ ብዙ ደምተዋል። ነገር ግን ወስደው ምን አደረጓቸው? እስር ቤት ጣሏቸው። እዛ ላይ ብርድ አለ፣ እዛ ላይ ቁስል አለ፣ ከዛ ላይ አልታጠቡ፣ ከዛ ላይ እንደዛ ሆነው አልበሉ፣ ከዛ ላይም ደግሞ እነሆ እንዳሁኑ ሰንሰለት አይደለም፣ በዛ በእንጨት ለብቻ እጃቸውን እግራቸውን ለብቻ ለብቻ አድርገው አራት ቦታ ነው የሚያስሯቸው እንዳይንቀሳቀሱ፣ ምንም የሚያሳክክ ነገር ቢኖር እንኳን ማከክ የማይችሉበት ወቅት ነበረ። በዚህ ሰዓት ላይ ሃሌሉያ ሐዋርያ ጳውሎስና ነቢዩ ሲላስ ሃሌሉያ እግዚአብሔርን እያመሰገኑ በዜማ እየጸለዩ ሃሌሉያ እግዚአብሔር ሆይ እናመሰግናለን እያሉ በዜማ እያመሰገኑት እያለ እግዚአብሔር ተደሰተባቸው። እግዚአብሔር የምድሩን መናወጥ፣ እግዚአብሔር የወይኑን መሰረት አናወጠው ይላል። እግዚአብሔር ወረደባት ሃሌሉያ። እና እስረኞች ተፈተው ሄዱ፣ ሮጡ፣ ብዙዎቹ ሄዱ። እነዚህ ሰዎች ግን አለን በሕይወት፣ አንተ ራስህ እንዳታጠፋ ተጠንቀቅ አሉት። ወገኖቼ በእስር ቤት ውስጥ እያሉ የእግዚአብሔር ማዳን ተገለጠ። ከዚህ የተነሳ ሃሌሉያ እግዚአብሔር ደስ ብሏቸው ደስ ተሰኝቶባቸዋልና እነሆ ያንን ያሰራቸው የገረፋቸውን ሰው እስከነ family ወደ ጌታ ኢየሱስ አመጡት። ጌታ ይመስገን። ይህ ሰው ለአውሮፓውያን ወገኖቼ ለመዳናቸው ምክንያት ሆነ። የእግዚአብሔር ስም የተባረከ ይሁን። እንዲሁም ደግሞ አንድ የይሁዳ ንጉሥ ነበረ ኢዮሳፍጥ የሚባል። ጠላቶች ከበው ሶስት ነገስታት ከበውት እያለ እነሆ በምስጋና እግዚአብሔር እናመሰግናለን ብሎ በእምነት እነሆ ዘማሪዎችን ሁሉ ምን አደረገ? ልብስ ጌጥ ልብስ ልበሱ ብሎ ምሕረቱ ለዘላለም ነውና እግዚአብሔር እናመስግነው የሚለውን ነገስታት ከበውት እያለ እነሆ በምስጋና እግዚአብሔር እናመሰግናለን ብሎ በእምነት እነሆ ዘማሪዎችን ሁሉ ምን አደረገ? ልብስ ጌጥ ልብስ ልበሱ ብሎ ምሕረቱ ለዘላለም ነውና እግዚአብሔር እናመስግነው የሚለውን አዝማች ጀምሯል። የሚገርም ነው። ይህ ሰው እግዚአብሔርን በእምነት ምክንያቱም የመጣውን ሰራዊት እኔ አልችለው፣ ነገር ግን እግዚአብሔር በምስጋና እኔ በፊቱ ቀርባለሁ፣ እግዚአብሔር ስለ እኔ ይዋጋል ብሎ በእምነት እግዚአብሔር እነሆ ይህን ሲቀርብ ወገኖቼ ወይ ምስጋናውን ዝማሬን በጀመሩ ጊዜ ይላል ይሁዳ ሊወጉ በመጡት በአሞንና በሞዓብ በሴይር ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ ይለናል። ሁለተኛው ዜና ምዕራፍ 20 ቁጥር 20 እንመለከታለን እስከ 23 ድረስ። እግዚአብሔር አምላክ ወገኖቼ በምስጋና ስንቀርብ እግዚአብሔር አምላክ እኛን ቤተሰቦቻችን፣ ዘመናችን ሁሉ ቤተሰቦቻችን ሁሉ እግዚአብሔር ይጎበኛል። እግዚአብሔር ከተማችን፣ እግዚአብሔር አገልግሎታችን እግዚአብሔር በክብር ይጎበኘዋል። የእግዚአብሔር ስም የተባረከ ይሁን። አሜን። ሶስተኛ እግዚአብሔር በእግዚአብሔር በመታመን እግዚአብሔርን ስንታመነው እግዚአብሔር በሱ ስንታመን ስንደገፍ እግዚአብሔር ደስ ይሰኛል። በምን አይነት መጽሐፍ ሲናገር በኤርምያስ ላይ እንደዚህ የሚል ቃል አለ። የሚመካ በእግዚአብሔር ይመካ፣ ጽድቅን፣ ፍርድን፣ ምሕረትን በምድር ላይ በሚያደርግ ይህን በማወቁና በማስተዋሉ እግዚአብሔር እነሆ በዚህ እደሰታለሁ ብሎ ይናገራል። ኤርምያስ ምዕራፍ 9 23 እስከ 24 እነሆ የሚመካ በእግዚአብሔር ይመካ፣ ጠቢብ በጥበቡ አይመካ፣ ብርቱ በብርታቱ አይመካ። ነገር ግን እኔ ደስ የምሰኝበት አለ ጽድቅንና ፍርድን ቅንነትን በምድር ላይ እነሆ ይህን በማድረጌ በማወቁና በማስተዋሉ በዚህ ደስ ይሰኛለሁ። እግዚአብሔር የሚደሰትበት በሱ የሚታመንበትን በሱ እነሆ የሚደገፍበትን ሰው ይፈልጋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። መጽሐፍ ቅዱሳችን ሲናገር ሃሌሉያ እነሆ ጽድቅን በሚያደርግ ምሕረትን እንደሚወድ እግዚአብሔር ይናገራል። ምን አለ እግዚአብሔር? ሚክያስ ምዕራፍ 6:8 ላይ ሰው ሆይ መልካም ነገር ነግሮሃል፣ ደስ ለማሰኘት ትፈልጋለህ? አዎ፣ በሬ ብታመጣለት ወይም ደግሞ እነሆ የወደድከውን ነገር ብታቀርብለት አይደሰትም። ነገር ግን እግዚአብሔር ከአንተ የሚደሰተው ሶስት ነገር ነው አለ። አንደኛ እነሆ ከእግዚአብሔር ጋር በትህትና ትሄድ ዘንድ፣ ምሕረትን ትወድ ዘንድ፣ ጽድቅን ታደርግ ዘንድ እግዚአብሔር ይሄን ይወዳል። ከአንተ የሚፈለገው ጽድቅን ታደርግ ዘንድ፣ እውነትን፣ እምነትን ታደርግ ዘንድ፣ እንደገናም ደግሞ ምሕረትን ትወድ ዘንድ፣ ምሕረት ማድረግ፣ ምሕረት መውደድ፣ ምሕረትን ትወድ ዘንድ፣ እንደገና በትህትና በማጉረምረም ሳይሆን ይሄን አምጣ ይሄን አምጣ ሳይሆን ነገር ግን በትህትና በቅንነት ከእግዚአብሔር ከአምላክ ጋር በዚህ ምድር ላይ ትኖር ዘንድ በዚህ ህይወት እግዚአብሔር በአንተ ይደሰታል። እና የምትታመንበት ከሆነ በዚህ የምትደገፍበት ከሆነ ይሄን ካወክ እግዚአብሔር በአንተ በአንቺ ደስ ይለዋል። ክብር ለጌታ። አራተኛ እነሆ እግዚአብሔር የሚደሰተው ከሁሉ በላይ ወገኖቼ ቃሉን በምንሰማበት ጊዜ እግዚአብሔር ደስ ይሰኛል። እግዚአብሔር ቃሉን በሚሰሙ ወንድሞችና እህቶች ላይ እግዚአብሔር ይደሰታል። ልክ እግዚአብሔር ሲናገር ጸጥ ብሎ ማዳመጥ እንዴት መልካም ነው። ሰው እግዚአብሔር ሲናገር እንዲሁ ከሌላ ጋር ባይናገር እንዴት ደስ ይለኛል። አንዳንድ ጊዜ እየጸለይኩ፣ አንዳንድ ጊዜ እግዚአብሔርን ቃል እየሰበኩ ሰዎች በመሃል ላይ ይወጣሉ ይገባሉ፣ ይወጣሉ ይገባሉ። ይሄ ብቻ አይደለም። እንደገና ደግሞ በምጸልይበት ጊዜ ድምፅ ያመጣሉ፣ ይከፍታሉ፣ ይዘጋሉ ቤታችንን ወይም በራችንን። በዚህ ሰዓት መንፈሴ ይረበሻል። ለምን? እግዚአብሔር እየተናገረኝ ነዋ። እግዚአብሔርን ለማዳመጥ ነው በፊቱ አለዋ። እግዚአብሔር በጣም በጣም በቃ መንፈስ ቅዱስ በቃ ስራውን ያቆማል። እየተናገረ እያለ እየሰራ እያለ ነገሮችን ያቆማል። እግዚአብሔር ሲናገር ግን ማዳመጥ፣ እግዚአብሔር ሲናገር ግን መስማት እንዴት መልካም ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ስለሚል እግዚአብሔር መስማት ይገባናል። እግዚአብሔር በቃሉ ይናገረናል። እግዚአብሔር በትንቢቱ ቃል ይናገራል። በራእይ በህልም ይናገራል። እግዚአብሔር በአንድም በሌላም ይናገራል። ሰው አያስተውሉም ይላል መጽሐፍ። ስለዚህ እንድናስተውል እግዚአብሔር ይፈልጋል። ከሁሉ በላይ እግዚአብሔር አምላክ ሊጎበኘን ይመጣል፣ ሊናገረን ይመጣል። ጌታ ኢየሱስ ክርስቶስ በአንድ ወቅት ላይ ከኢየሩሳሌም ራቅ ያለች ከተማ ነበረች፣ ቢታንያ።
ሁላችን እናውቃለን። ማርታና ማርያም ቤት ይሄድ ነበር፣ ይጎበኛቸው ነበር። አንድ ቀን ግን እነሆ ማርታ ተቀበለችው በቤት ይላል። ይገርማል። የተቀበለችው ማርታ ነው፣ ግን የተቀመጠችው ቁጭ ብላ የምታዳምጠው ግን ማርያም ነበረች። እነሆ ማርያም እነሆ መልካም እድል መርጣለች። ከእርሷ የሆነው አይወሰድበትም። መልካም ነገር የወሰደችው መልካም ነገር አበዛች። ሃሌሉያ። ማርታ ግን ወገኖቼ ሆይ በማርያም ላይ ተነሳች። እንዴት እኔ ብቻዬን ስሰራ ዝም ትላታለህ? እሱንም እንደገና ከሰሰች። እሷንም blame አደረገች። ጌታ ኢየሱስ ክርስቶስ blame አደረገ። ጌታም አላት፣ እነሆ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። የሚያስፈልገው አንድና አንድ ነው፣ እርሱም ጌታ መስማት። ሃሌሉያ። ልዑል ስጋ ለብሶ መጥቶ በቤቷ ገብቶ አለመስማት እንዴት መታወር ነው። ከዚህ የተነሳ ዘመኗ ሁሉ በጣም በብዙ ነገር ውስጥ ታልፍ ነበር። እግዚአብሔር የሚናገረውን አትሰማውም እና ኢየሱስ ወንድምሽ ይነሳል እያላት እነሆ በመጨረሻው ዘመን ገና ዓለም ሲፈጠር ወይም በመጨረሻው ዓለም ወይም በዓለም ፍጻሜ ድረስ ወንድሜ ይነሳል አለች። እኔ እኮ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። አሁን ወንድምሽ ይነሳል፣ እኔ የአሁን አምላክ ነኝ እያላት ግን አታስተውልም ነበር። ነገር ግን ወደ መቃብሩ ገብቶ ትዝ ይላችሁ እንደሆነ እነሆ በሩን ወይም ደግሞ ድንጋዩን አንሱ ባለ ጊዜ እሷ ጮኸች። እሷ ናት መጀመሪያ የከለከለችው፣ ክብሩ እንዳይገለጥ መጀመሪያ የከለከለችው እሱ ነበረ። ለምን? እግዚአብሔርን ካለመስማት የተነሳ ክብር ከኛ ይሄዳል። ስለዚህ ነው አልነገርኩሽም ወይ የእግዚአብሔርን ክብር ታያለሽ ብዬ፣ ብታምኝስ የእግዚአብሔርን ክብር ባየሽ ነበር አላት። ከዛ በኋላ ድንጋዩን አንሷል። ከዛ በኋላ አልዓዛር ሆይ ና ብሎ ጮኸ ይላል። ከዛ በኋላ እንደተገነዘ ወጣ፣ ፍቱታል። ከዛም በኋላ ሃሌሉያ ራት አዘጋጁና ጌታ ኢየሱስ ክርስቶስ አብሮ ይህን ፕሮግራም እንደተካፈለ ይናገራል። ስለዚህ የእግዚአብሔር ክብር ወገኖቼ፣ የእግዚአብሔርን ድምፅ ስንሰማ የእግዚአብሔር ክብር ድንገት እናያለን። ጌታን መስማት ከሁሉ በላይ ነው። ለዛ ነው ሳኦል ስላልሰማ እግዚአብሔርን በውኑ አለ ሳሙኤል ሲናገር፣ በውኑ እግዚአብሔር ቃል በመስማት ደስ እንደሚሰኘው ደስ እንደሚለው እግዚአብሔር በሚቃጠል በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል ይላል አንደኛ ሳሙኤል ምዕራፍ 15:22 ላይ። እግዚአብሔር ወገኖቼ ስንሰማው፣ በቃሉ ስንሰማው፣ በዩቲዩብ የሚለቀቅልን መልእክቶችን ሁሉ ስንሰማ፣ እግዚአብሔር ያስቀመጠልን ወንድሞችና እህቶችን፣ እግዚአብሔር የቀባቸው ወንድሞችና እህቶችን ስንሰማቸው ከቃሉ የተነሳ ወገኖቼ እንፈወሳለን፣ እንለወጣለን፣ እውነት እናውቃለን። ወገኖቼ እውነት አርነት ያወጣናል። እነሆ እውቀት እናገኛለን። በየዕለቱ እውቀት እንሰበስባለን። ወገኖቼ እነሆ ጠቢባን ጆሮ ስማ ይላል መጽሐፍ ቅዱስ ሲናገር በምሳሌ ላይ። እነሆ እግዚአብሔር ጥበበኞችን እግዚአብሔር አስነስቷል። እግዚአብሔር ለጥበበኞች ጥበብ ቃል ሰጥቷል። እግዚአብሔር እንድንሰማቸው እግዚአብሔር ተናግሯል። ክብር ለጌታ ይሁን። ለምን? እንድንጠቀም እግዚአብሔር ይፈልጋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን ለዘላለም። የእግዚአብሔር ስም ይባረክ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ወገኖቼ ሆይ በዚህ ዘመን መጨረሻ እግዚአብሔር እንድንሰማው እግዚአብሔር ይፈልጋል። እንዴት ነው የምንሰማው? እግዚአብሔር የተናገረን ነገር ሁሉ እግዚአብሔር በዚህ ዘመን ፍጻሜ እግዚአብሔር ሊሰራ ያለው ነገር አለ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አምስተኛ እግዚአብሔር ደስ የሚያሰኘው መልካም መስዋዕት ነው። እግዚአብሔር የመጨረሻ መስዋዕት ወገኖቼ ደስ የሚሰኝበት አንድ ነገር አለ። እሱም ደግሞ እንዲሁ ዘወትር ለእግዚአብሔር ምስጋና ማቅረብ። እግዚአብሔር ሁል ጊዜ እንድናመሰግነው የምስጋና ሰው እንድንሆን፣ እግዚአብሔር ስለ ሁሉም ነገር እንድናመሰግን፣ እግዚአብሔር ስለሰጠን ጤና፣ ስለሰጠን ቤተሰብ፣ ስለሰጠን ልጆች፣ ስለሰጠን እውቀት፣ ስለሰጠን ደስታ፣ ስለሰጠን በእጆቻችን ስላስገባቸው እግዚአብሔር በረከቶች ሁሉ እናመሰግነዋለን። እንዲህ ዘወትር ለእግዚአብሔር ምስጋና ማቅረብ፣ እንደገናም ደግሞ የሚመሰክሩ ምስክሮች፣ የከንፈሮች ፍሬ እግዚአብሔር ደስ ይሰኛል። ለሰዎች ክርስቶስን መግለጥ፣ ማስተማር፣ መስበክ እግዚአብሔር በዚህ ፍሬ እግዚአብሔር ይባርከናል። ይህ ብቻ አይደለም፣ መልካም ማድረግ፣ ለሌሎች ደግሞ ማካፈል፣ እግዚአብሔር በሰጠን ገንዘብ በሰጠን ልብስ ለሌሎች እንድናካፍል፣ ድሆች እንድንረዳ፣ እግዚአብሔር ሰዎች እንድንጎበኝ፣ እግዚአብሔር በእነዚህ ሁሉ ሰዎች እነሆ ምንም እንኳን ብድራታችን አይተን እንድናመሰግን እግዚአብሔር ይፈልጋል። እንዲህ ያሉ መስዋዕት እግዚአብሔርን ደስ ያሰኛሉ ይላል ዕብራውያን ምዕራፍ 13 ከቁጥር 15 16። እንደዚህ አይነት መስዋዕት እግዚአብሔር ደስ ያሰኘዋል። እናት አባት የሌላቸው መርዳት፣ እንደገናም ደግሞ እነሆ በዕድሜ የገፉ ሰዎች እነሆ አሮጊቶችን መደገፍ፣ እንደገና ማስተማር፣ እንደገና እናት አባት የሌላቸውን መርዳት፣ በትምህርት ቤት መርዳት፣ እንደገናም ደግሞ እነሆ መብል ያጡትን ልንመግባቸው፣ ልናጠጣቸው፣ በገንዘብ ልንደግፋቸው፣ አገልጋዮችን ልንረዳቸው፣ ልንደግፋቸው እግዚአብሔር ይህ መስዋዕት ይፈልገዋል። ለእግዚአብሔር ምስጋና መስዋዕት ሰዋ፣ ለልዑል ስለትን ስጥ፣ በመከራ ቀን ጥራኝ አድንህም አለው፣ እኔም አከብርሃለሁ፣ አንተም ታከብረኛለህ ይላል።
መዝሙረ ዳዊት 49:14 ላይ። ስለዚህ እግዚአብሔር አምላክ ዕለት ዕለት ደስ እንድናሰኘው እግዚአብሔር በዚህ ትምህርት ላይ ይሄን ትምህርት መልእክት አምጥቷል። ስለዚህ እኔና እናንተ ወገኖቼ ሆይ የእግዚአብሔርን ቃል ሁል ጊዜ እንድንሰማ እንድናደርገው እግዚአብሔር ይጠብቀናል። ክብር ለጌታ ኢየሱስ ይሁን። ስለዚህ ሁል ጊዜ የእግዚአብሔርን ቃል እያሰላሰል እንድንወጣ እንድንገባ እግዚአብሔር ይፈልጋል። ለቃሉ የሚንቀጠቀጥ ልብ እግዚአብሔር ይፈልጋል። እግዚአብሔር ደስታ ወገኖቼ፣ ትልቁ ነገር የእግዚአብሔር ደስታ እሱ እንድንሰማው ነው። እሱ እንድንሰማው እንድንታዘዘው። ለዛ ነው ጌታ ኢየሱስ ክርስቶስ የሚወደኝ እነሆ ቃሌን ይሰማል፣ ቃሌን ይጠብቃል አለ። እኔና አባቴ አብረን ደግሞ ከእርሱ ጋር እንኖራለን ይላል። ክብር ለጌታ። ስለዚህ ሁል ጊዜ ዘወትር እግዚአብሔርን ደስ ለማሰኘት ሁል ጊዜ ታጥቀን ልንዘጋጅ በዚህ ምድር ላይ ወገኖቼ ዕድሜ የሰጠን ሁል ጊዜ ደስ አሰኝተነው ልንሄድ ነው። እግዚአብሔርን አሰብኩት ደስም አለኝ ይላል ዳዊት ሲናገር። ሁል ጊዜ እግዚአብሔር የሚደሰትበት ሰው ነው። ሃሌሉያ። ስለዚህ ነው ጌታ ኢየሱስ ክርስቶስ ስለ ጌታ እግዚኣብሔር ስለ ዳዊት ሲመሰክር፣ እነሆ የምወደው ልጄ የእሴይን ልጅ ዳዊትን አገኘሁት፣ ፈቃዴና ሐሳቤን እነሆ የሚያገለግል ብሎ ተናገረ። በዘመኑ ፍጻሜ ወገኖቼ ሆይ እግዚአብሔርን ደስ አሰኝቶ አለፈ። ይህን የእግዚአብሔርን ሰው ክብር ለጌታ ይሁን። ዛሬ በእኔና በእናንተ ላይ የተነገረ ተስፋ ሁሉ ይፈጸማል። ስለዚህ እግዚአብሔር ደስ ለማሰኘት ቆርጠን እንነሳ። እግዚአብሔር በመስዋዕታችን በመልካምነታችን ብቻ ሳይሆን በእግዚአብሔር ሐሳብ በእግዚአብሔር ፈቃድ እሱን ደስ በማሰኘት ኢየሱስ ክርስቶስ በሕይወታችን እንዲታይ፣ እንዲገለጥ፣ እንድንመሰክርለት፣ እንድናሳይ፣ ለብዙዎች በረከት እንድንሆን እግዚአብሔር ይርዳን። ጌታ ኢየሱስ ይባርካችሁ። ጌታ ከእናንተ ጋር ይሁን። በኢየሱስ ክርስቶስ ስም ተባረኩ። አሜን።